ባልጫ አማኑኤል 600 ዓመት ዕድሜ አስቆጥረዋል የሚባሉ የግድግዳ ላይ ስዕሎችን ይዟል። ምሁር ኢየሱስ ገዳም። በገዳሙ ከሚሰጠው ትምህርት አንዱ የስዕል ጥበብ ነው። ቅዱሳት ስዕላት በአብያተ ክርስቲያናት ግድግዳዎች በሸራ፣ በብራና፣ በእንጨት ገበታዎች ላይ ያርፋሉ። በተለየ መልኩ የቦታው አባቶች ስዕሎቹ ይለዩበታል የሚሉት ደግሞ ነገረ ምጽአትን የሚያሳየው ሥራ ውበትና ረቂቅነትን ነው። ከኢጣሊያ ቦምብ ቃጠሎ ጭምር ተርፎ ዛሬ እንዲህ ለመታየት የበቃው እሳተ ከላ በተባለው እሳት የሚገታ መከላከያ ያለው የአገነባብ ጥበቡ ነው። ወደ ጎንደር የሚመጡ ጎብኚዎች ደብረ ብርሃን ሥላሴ ደርሰው ይህንን ድንቅ ሥራ ይመለከታሉ። የጣና ሐይቅ ትልቁ የኢትዮጵያ ሐይቅ፣ ሰሜን ምዕራብ ኢትዮጵያ። ከ37 በላይ ደሴቶችን የያዘው የጣና ሐይቅ ተፈጥሯዊ መስህብ ብቻ ሳይሆን የባህልና የታሪክ ማዕከልም ነው። እነኚህ ደሴቶች ቅርስ ጠብቀው ያኖሩ ቅርሶች ናቸው። የጣና ገዳማት አንድ መገለጫ ዘመን ያስቆጠሩ የቤተ ክርስቲያናቱ የግድግዳ ላይ ቅዱሳት ስዕሎቹ ናቸው። ኡራ ኪዳነ ምሕረት፣ ዘጌ። ከባህር ዳር የአንድ ሰዓት የጀልባ ጉዞ ተጉዞ የሚያገኙት ታሪካዊ ቦታ። በአፄ አምደ ጽዮን ዘመነ መንግሥት በ14ኛው መቶ ክፍለ ዘመን የተተከለች ታሪካዊ ገዳም። የመሠረቷት አቡነ ዮሐንስና አቡነ ፋሲል የተባሉ አባቶች ናቸው። ከባህር ዳር 23 ኪሎ ሜትር ርቀት ላይ ያረፈችው ኡራ ኪዳነ ምሕረት በግድግዳ ላይ ቅዱሳት ስዕሎቿ ትታወቃለች። ጥንታዊዎቹ የቤተ ክርስቲያኗ የግድግዳ ላይ ቅዱሳት ስዕሎች ከዕድሜዋ ጋር እኩል ዘመን አስቆጥረዋል። ኡራ በገዳምነት የታወቀችው በአፄ አድያም ሰገድ ኢያሱ ዘመን እንደነበር ታሪኳ ይናገራል። የኡራ ኪዳነ ምሕረት ስዕሎች ቀደም ያለውን የኢትዮጵያ የአሳሳል ጥበብ የያዙ ናቸው። የመቅደሱ ግድግዳዎች በሁሉም አቅጣጫ ስዕሎቹ አርፈውባቸዋል። ኡራ ኪዳነ ምሕረት በርካታ ጎብኚዎችን ከምትቀበልበት ምክንያት አንዱ እነኚህ የጥበብ ሥራዎች ሆነዋል። ጣና ገዳማት አንዷ የሆነችው ኡራ ኪዳነ ምሕረት ክብ ናት።
አንዳንድ መረጃዎች የእነኚህን ስዕሎች ዕድሜ ቢያንስ 250 ዓመታት ያስቆጠሩ ናቸው ይላሉ። ኡራን መጎብኘት ዋጋ አለው ብለው ሐሳባቸውን የገለጹ የውጭ ጎብኚዎች አብልጠው የሚደነቁት በእነኚህ የጥበብ ሥራዎች ነው። የብዙዎቹ ስዕሎች ታሪክ ደግሞ አለቃ እንግዳ ከተባሉ ሰው ጋር ይተሳሰራል። ስድስት ጎን ያለው መቅደስ ሁሉም ግድግዳዎቹ እንዲህ ያሸበረቁ ናቸው። የቡና ዛፎች የሚገኙባት በዛፍ የታጀበችው ኡራ ኪዳነ ምሕረት የሳር ክዳኗ አሁን በቆርቆሮ ተቀይሯል። ቤተ ክርስቲያኗ ጥገና ቢደረግላትም ታሪካዊ የውስጡ ኪነ ሕንፃ እንደነበር ተጠብቋል። ስዕሎቹ የመጽሐፍ ቅዱስን ታሪክ የያዙ ናቸው። በግድግዳዎቿ ጥበቦች ዙሪያ ከተሰጡ የአድናቆት ምስክርነቶችና የጎብኚ ደስታዎች ባለፈ በእነኚህ የጥበብ ሥራዎች ላይ የተደረጉ ጥናትና ምርምሮች ብዙ አይደሉም። ከኡራ ኪዳነ ምሕረት ወጥተን እዚያው ጣና ላይ ወደ ሌላው አስገራሚ የጥበብ ቅርስ እንጓዝ። ጣና ከ19 የሚበልጡ ጥንታዊና ታሪካዊ አድባራትን የያዘ መስህብ ነው። የጣና ተፋሰስ ጠቅላላ ስፋት 15,000 ካሬ ኪሎ ሜትር በላይ ይሆናል። ናርጋ ሥላሴ በጣና ከሚገኙ ዕድሜ ጠገብ ታሪካዊ ቅርሶች አንዱ። ናርጋ ከጎንደር ወርቃማ ዘመን ታሪክ ጋር በእጅጉ የሚቆራኝ ታሪካዊ መካነ ቅርስ። ከጣሪያው በስተቀር የተቀየረ ግንባታ የለውም። ክቡ ቤተ ክርስቲያን የቀደመው ነው። እቴጌ ምንትዋብ ያሰሩት ናርጋ ሥላሴ በግድግዳ ላይ ቅዱሳት ስዕሎቹ ይታወቃል። የናርጋ ሥላሴ ቤተ ክርስቲያን የውስጥ ስዕሎች ከ1746 ዓ.ም በፊት ተሰርተው እንዳለቁ ጥናቶች ይጠቁማሉ። አንዳንዶቹ በዘመን ሂደት ደብዝዘዋል። ቱሪስቶችን ለማምጣት ምክንያት መሆን የቻሉ ቅዱሳት ስዕሎች የሚገኙባቸው ዕድሜ ጠገብ ገዳማትን የያዘው የጣና ሐይቅ። ደብረ ሲና ጣና ሐይቅ ሰሜናዊ አቅጣጫ፣ ጎንደር ደንቢያ። 700 ዓመት ዕድሜን ያስቆጠረችው ደብረ ሲና በ14ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግሥት ተተከለች። በግድግዳ ላይ ቅዱሳት ስዕሎቿ ትታወቃለች። ከተሰራችበት ዘመን ጋር ቁርኝት አላቸው የሚባሉት የግድግዳ ላይ ስዕሎቿ ሙሉ ለሙሉ የመቅደሱን ግድግዳ አስጊጠውታል። የስዕሎቹ ቀለማት ደማቅና ያልፈዘዙ ናቸው። ስዕሎቹ የቤተ ክርስቲያንን ታሪክ የያዙ መጽሐፍ ቅዱሳዊ ታሪኮችን የሚተርኩ ናቸው። አንዳንድ መረጃዎች ከጎንደር ዘመን የአሳሳል ጥበብ ጋር የሚቀራረብ ይዘት አላቸው ይላሉ። በብዙ መልኩ ከጎንደር ዘመን የአሳሳል ስልቶች የተለዩ ስራዎችም በመቅደሱ ግድግዳ ላይ እንዳረፉ የሚገልጹ አጥኚዎችም አሉ። አባ ይስድሮስ በተባሉ አባት የተተከለችው ደብረ ሲና ጎርጎራ እየተባለ በሚጠራው የጣና ሐይቅ ዳርቻ ያረፈች ታሪካዊ ገዳም ናት። ጥቂቶቹ ስዕሎች ጉዳት ደርሶባቸዋል። አንዳንዶቹም ደብዝዘዋል። የኢትዮጵያ ቤተ ክርስቲያን ረዥም ዘመን የኪነ ሕንፃ ታሪክ ከስዕል ጥበብና እውቀት የተነጠለ አይደለም። አክሱም አባ ጴንጤሌዮን። በአክሱም ከተማ አጠገብ በሚገኘው ኮረብታማ ስፍራ ያረፈችው ቀደምት ቤተ ክርስቲያን ውስጧ በቅዱሳት ስዕሎች ያጌጠ ነው። በስድስተኛው ክፍለ ዘመን በነበሩት አባትና ከዘጠኙ ቅዱሳን አንዱ በሆኑት አባ ጴንጤሌዮን በተተከለው ቤተ ክርስቲያን ግድግዳ ላይ ይሄ አርፏል። የስዕሎቹን ዘመን በተመለከተ የጠራ መረጃ አላገኘሁም። ማዕከላዊ ኢትዮጵያ ጉራጌ ዞን ምሁር አክሊል ምሁር ኢየሱስ ገዳም። ታሪካዊ የምሁር ኢየሱስ ገዳም በአብነት ትምህርት ቤቱ ይታወቃል።
ያንተን ስራ ያንተን ግብር።
በገዳሙ ከሚሰጠው ትምህርት አንዱ የስዕል ጥበብ ነው። የምሁር ኢየሱስ ቤተ ስዕል የኢትዮጵያ ቤተ ክርስቲያን የስዕል ጥበብና እውቀት በትምህርት መልኩ ይሰጥበታል። ሰዓሊዋ እሙሃይ ወለተ ወልድ የምሁር ኢየሱስ ቤተ ስዕል የስዕል መምህር ናቸው። ቀደም ሲል መደበኛ በሆነ መልኩ ትምህርት የማይሰጥበት የስዕል ጥበብ በምሁር ኢየሱስ አሁን አንድ የአብነት ትምህርት ዘውግ ሆኗል። ደብረ ማርቆስ። የምስራቅ ጎጃሟ ደብረ ማርቆስ ከዛሬ 170 ዓመት በፊት ተቆረቆረች። ደጃች ተድላ ጓሎ የመሠረቷት ደብረ ማርቆስ በ1845 ስትቆረቆር መጠሪያዋ መንቆረር ነበር። አሁን ማርቆስ የሚለውን ስያሜ ያገኘችው ከታሪካዊ የማርቆስ ቤተ ክርስቲያን ነው። በ1874 ዓ.ም. ንጉሥ ተክለ ሃይማኖት በነገሱ በሁለተኛ ዓመታቸው መልዕልተ አድባራት ቅዱስ ማርቆስ ቤተ ክርስቲያንን አሰሩ። ማርቆስ ቤተ ክርስቲያን ከውጭ ያለው ገጽታው በጥገና አዲስ መልክ ቢይዝም ውስጡ የጥንቱን አልለቀቀም። የማርቆስ ቤተ ክርስቲያን የውስጠኛ ክፍል የተለየ መገለጫው የግድግዳና የጣሪያው ስዕሉ ነው። አንዳንዶቹ በአያያዝ ጉድለት ቢደበዝዙም የሚበልጡት በግሩም ሁኔታ ይታዩበታል። ስዕሎቹ ዛሬ መድረስ የቻሉት የተሰራበት ዘዴ ራሱን ከእሳት የሚጠብቅበት የግንባታ ጥበብ ያለው መሆኑ ነው።
ከኢጣሊያ ቦምብ ቃጠሎ ጭምር ተርፎ ዛሬ እንዲህ ለመታየት የበቃው እሳተ ከላ በተባለው እሳት የሚገታ መከላከያ ያለው የአገነባብ ጥበቡ ነው። ውስጡ ውብና ያማረ ነው። ስዕሎቹ ማርቆስን አድምቀውታል። የውስጡ ቅርጽ እንደ ውጭው አይደለም። ጣሪያው በልዩ ሁኔታ በስዕል አሸብርቋል። የማርቆስ ቤተ ክርስቲያን የውስጥ ገጽታን የተለየ ያደረጉት ቅዱሳት ስዕሎቹ በተለየ መልኩ የተሰሩ ናቸው። የመቅደሱ ግድግዳዎች ሙሉ በሙሉ በስዕል ተሸፍነዋል። የቤተ መቅደሱ በሮች በቅዱሳት ስዕሎቹ የተጌጡ ናቸው። ከ140 ዓመት በፊት የተሳሉት እነኚህ ቅዱሳት ስዕላት ታሪክ በቅደም ተከተል ተቀምጦባቸዋል። በተለየ መልኩ የቦታው አባቶች ስዕሎቹ ይለዩበታል የሚሉት ደግሞ ነገረ ምጽአትን የሚያሳየው ሥራ ውበትና ረቂቅነትን ነው። የቤተ ክርስቲያንን ታሪክ የሚያሳዩ ሥራዎች ይገኙበታል። ከውስጡ የቤተ ክርስቲያኗ የኪነ ሕንፃ ውበት ጋር ተዳምሮ ቅዱሳት ስዕሎቹ ለማርቆስ ቤተ ክርስቲያን ድምቀት ሆነውታል።
ማን ይመራመራል ያንተን ስራ?
መርጡለ ማርያም ኦሪት የተሰዋባት ቀደምት መካነ ቅርስ። የኢትዮጵያ ጥንታዊ ቤተ ክርስቲያናት እጽዋትን ቀለም በማድረግ ማጌጥ ሳይጀምሩ በድንጋይ ላይ ስዕሎችን በቅርጽ የማኖር ጥበብም ነበረ። በአራተኛው መቶ ክፍለ ዘመን የተተከለችው መርጦ ለማርያም ቤተ ክርስቲያን ሕንፃ እንዴት በድንጋይ ተስሎ እንደሚዋብ ማሳያ ናት። ይህ ቀደምቱና በዮዲት ጦርነት ወቅት ተቃጥሎ የፈረሰው ባለ 12ቱ ቤተ መቅደስ ሕንፃ ቤተ ክርስቲያን ነው። በኋላ በየጥንታዊ ቤተ ክርስቲያናት ሕንፃዎች ላይ በቀለም ተስለው የምናያቸው ጥበቦች እዚህ በድንጋይ ላይ አርፈው ነበር። የመርጦ ለማርያም ቀደምት አስደናቂ ሕንፃ ቤተ ክርስቲያን በኋለኛው ዘመን በታሪካዊ አብያተ ክርስቲያናቱ ግድግዳዎች ላይ ለተቀመጡት የጥበብ ሥራዎች መነሻ ነው። ጎንደር ደብረ ብርሃን ሥላሴ። ይህ ስለ አብያተ ክርስቲያናት ቅዱሳት ስዕሎች ስናነሳ ቀዳሚ ሆኖ የሚገለጸው ታሪካዊ ደብር ነው። በ1686 ዓ.ም በአድያም ሰገድ ኢያሱ የተሠራው ደብረ ብርሃን ሥላሴ በከተማዋ ምስራቃዊ አቅጣጫ ላይ ይገኛል። ወደ ጎንደር የሚመጡ ጎብኚዎች ደብረ ብርሃን ሥላሴ ደርሰው ይህንን ድንቅ ሥራ ይመለከታሉ።
በአፄ ኢያሱ ዘመን የተሳለው ስዕል በሽቶ እየተበጠበጠ በተዘጋጀ ቀለም የተሠራ ነበር። አባ ኃይለ መስቀል ወልዱ የተባሉ ሰዓሊ እንደሰሩትም ይነገራል። ከ17ኛው እስከ 18ኛው ክፍለ ዘመን ባለው ጊዜ ተሳለ የሚባለው ይህ የደብረ ብርሃን ሥላሴ ጥበብ እልፍ አላፍት በመባል ይታወቃል። የ99ኙ ነገደ መላእክት ስዕል የሕንፃ ቤተ ክርስቲያኑ መለያ ነው። በስተ ምስራቅ የሥላሴ፣ የቅድስት ድንግል ማርያምና የቅዱስ ገብርኤል ብስራት እንዲሁም የኢየሱስ ክርስቶስ መወለድ የሚያሳዩ ስዕሎች አርፈውበታል። ደቡባዊ ክፍሉ የኢየሱስ ክርስቶስን ከልደት እስከ ዕርገት ያለውን ታሪክ የሚያሳይ ነው። ጣሪያው ደግሞ የጥበብ ቱሪዝም ምልክታችን የሆነውን የመላእክት ስዕል ይዟል። ደብረ ብርሃን ሥላሴ ውስጡ እጅግ ያማረ፣ ቅጥሩ ውብ፣ ታሪኩ ገናና፣ ከጎንደር አብያተ መንግሥታት ግብረ ሕንፃዎች ጋር አብሮ በዓለም ቅርስ ቁጥር የገባ መስህብ ነው። ደቡብ ጎንደር። በደቡብ ጎንደር የሚገኙ በርካታ ዕድሜ ጠገብ አብያተ ክርስቲያናት አንዱ መገለጫቸው የግድግዳ ላይ ቅዱሳት ስዕሎቻቸው ናቸው። ታሪካዊውን የአትካና ጊዮርጊስ ዕድሜ ጠገብ የግድግዳ ላይ ስዕሎች አስጊጠውታል። በሰማዕቱ ገላውዲዮስ ስም የተተከለውና አፄ ገላውዲዮስ ያሰሩት ታሪካዊ ቤተ ክርስቲያንም በጥንታዊ ስዕሎቹ የተዋበ ነው። ዋሻ ማርያም ዘመን ያስቆጠሩ የስዕል ጥበብ ሥራዎችን ይዛለች። እነኚህ ስዕሎች መንፈሳዊ ታሪኮችና የዘመን ማስታወሻዎች ጭምር የተቀመጡባቸው ናቸው። የኢትዮጵያ ቴሌቪዥኑ ጋዜጠኛ የኑስ መሐመድ ወደ ደቡብ ጎንደር ስማዳ ተጉዞ በአራጣ ቅዱስ ገብርኤል ቤተ ክርስቲያን ግድግዳ ላይ ያገኛቸው የሼህ ቀሪብና ተከታዮቻቸው ስዕል ለዚህ አንድ ማሳያ ይሆናል። ደቡብ ጎንደር ማኅደረ ማርያም በ16ኛው መቶ ክፍለ ዘመን በአፄ ሰርጸ ድንግል ባለቤት በማርያም ስና የተተከለች ቀደምት መካነ ቅርስ። ማኅደረ ማርያም የነገሥታት ስጦታዎቿንና የብራና ቅርሶቿን ያክል በቤተ ክርስቲያኗ የውስጥ ስዕሎቿም ትታወቃለች። የመቅደሱ ግድግዳዎች ዕድሜ ጠገብ ስዕሎች አርፎባቸዋል። ማኅደረ ማርያም ሕንፃ ቤተ ክርስቲያኗ ቅርስ እንዲባል ካስቆጠሩት መገለጫዎች መካከል ቅዱሳት ስዕሎቿ ይገኙበታል። ባልጫ አማኑኤል፣ ምንጃር ሸንኮራ። ይህ በአፄ ዘርዓ ያዕቆብ ዘመን የተተከለው የባልጫ አማኑኤል ቤተ ክርስቲያን ነው። ባልጫ አማኑኤል 600 ዓመት ዕድሜ አስቆጥረዋል የሚባሉ የግድግዳ ላይ ስዕሎችን ይዟል።
የስዕል ጥበብ በየዘመናቱ የቀጠለ በሁሉም አቅጣጫ የሚገኝ መገለጫችን የሆነ ቅርስ ነው። ትግራይ ጨለቆት ሥላሴ። ይህ እንደ ናትናኤል ፒርስ ያሉ ተጓዦች የዛሬ 180 ዓመት ገደማ ወደ አቢሲኒያ ሲመጡ የመሰከሩለት አንድ ስፍራ ነው። ጨለቆት ሥላሴን ያሰሩት ታላቁ መስፍን የዘመነ መሳፍንቱ ኃያል ራስ ወልደ ሥላሴ ናቸው። የአፄ ቴዎድሮስ ባለቤት የደጃች ውቤ ልጅ የልዑል ዓለማየሁ እናት እቴጌ ጥሩ ወርቅ እዚህ ነው ያረፉት። ጨለቆት ሥላሴ በግሩም ሁኔታ የታነጸ ቤተ ክርስቲያን። የቤተ ክርስቲያኑ ውስጥ ደግሞ በልዩ ጥበብ በስዕል አሸብርቋል። ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ። ታሪካዊው የወራኢሉ ቅዱስ ጊዮርጊስ አድዋ ዘማቹ ታቦት እየተባለ ይጠራል። ዳግማዊ ምኒልክ ከአድዋ ድል በኋላ በግሩም ሁኔታ ያሳነጹት ሕንፃ ቤተ ክርስቲያን ውስጡ በቅዱሳት ስዕሎቹ ያጌጠ ነው። የወራኢሉ ጊዮርጊስ ቤተ ክርስቲያን ግድግዳዎች የታሪክ ሰነዶችም ናቸው። ወደ አድዋ ዘምቷል የሚባለው የቅዱስ ጊዮርጊስ ስዕል እዚህ በክብር ተቀምጧል። ቅዱሳት ስዕላት በአብያተ ክርስቲያናት ግድግዳዎች በሸራ፣ በብራና፣ በእንጨት ገበታዎች ላይ ያርፋሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ቅዱሳት ስዕላት ሲሰሩ በገሃዱ ዓለም የተለመደውን realistic የአሳሳል ዘይቤ አይከተሉም። የስዕላቱ ዓላማም መንፈሳዊነትን መግለጽ ብቻ ነው። የቅዱሳን ፊት ሰፊና ክብ ተደርጎ ይሳላል። ይህ የፍጹምነት ምሳሌ መላ ሕይወትን ለጸሎትና ተመስጦ የመዋል መገለጫ ነው። ዓይን ጎላ ጎላ ተደርጎ ይሳላል። ይህም ክፉ ከበጎ፣ ጨለማ ከብርሃን የሚለይ አስተዋይነትን ይወክላል። አብዛኛውን ጊዜ ጥቅም ላይ ከሚውሉት ቀለማት መካከል ሀብትን ገንዘብ ስለማድረግ የሚወክለው ሰማያዊ፣ መንፈሳዊ ሰማዕትነትን የሚያሳየው ቀይ፣ እውነተኛ ብርሃንን የሚወክለው ቢጫ፣ ልምላሜን የሚያሳየው አረንጓዴ፣ የንጽህናና የድል አድራጊነት ምልክት የሆነው ነጭ በብዛት ይገኙበታል። በኢትዮጵያ ቅዱሳት ስዕሎች ዙሪያ በርካታ ተመራማሪዎች ፍተሻዎችን አድርገዋል፣ ጥናቶችን ሰርተዋል፣ መጽሐፍትም ታትመዋል። ዕድሜ ጠገብ ቅዱሳት መካናቱ የኪነ ሕንጻቸው አንድ ውበትና ድምቀት አልፎም መገለጫዎች እነኚህ ኢትዮጵያዊ የአሳሳል ጥበብ ፍልስፍናና ዕውቀት ያረፈባቸው ስዕሎች ናቸው።